ፍጥረት የእኛን መገለጥ ይጠብቃል። ወጣቶች ለዓለም ችግሮች መፍትሄ ሰጪ፣ በጨለማ ላይ ብርሃንን የሚገልጡና ተጽዕኖ ፈጣሪ መሪዎች እንዲሆኑ የሚያስችል መመሪያ። ደራሲ ሀና ኃይሉ አሰፋ፣ ትርጉም ምህረት ማስረሻ፣
ተራኪና ቅንብር ሜሊ ተስፋዬ።
ፍጥረት የእኛን መገለጥ ይጠብቃል። ክፍል 2። እንዳንገለጥ የሚከለክለን ምንድን ነው? እንዳንገለጥ የሚከለክለን ምንድን ነው? ወጣቱ ለችግር መፍትሄ ብርሃንና መሪ ሆኖ እንዳይነሳ የሚከለክለው ዋነኛው እንቅፋት የእውቀት ማነስ ነው። የሆሴ መጽሐፍ እንዲህ ይላል፣
ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል።
ሆሴ 4:6። ይህ እውቀት ማጣት በአካዳሚክም በመንፈሳዊም ረገድ ነው። አካዳሚክንና መንፈሳዊ ትምህርትን ለመነጣጠል የሚደረጉ ሙከራዎች አሉ። መደበኛውን የአካዳሚክ ትምህርት ዓለማዊ፣ መጽሐፍ ቅዱሳዊ የሆነውን ትምህርት ደግሞ መንፈሳዊ አድርጎ የመውሰድ ዝንባሌ አለ። ሁለቱም አስፈላጊ ናቸው። እጅግ መንፈሳዊ ሆኖ በአካዳሚክም ደግሞ እጅግ ደካማ በመሆን እግዚአብሔር አይከብርም። ኢየሱስ የመጣው በሕይወታችን ሁሉም መስመሮች የተሳካልን እንድንሆን ነው። የዮሐንስ መልእክት
ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ።
ሶስተኛ ዮሐንስ 1:2 ይላል። እውነተኛ መከናወን ደግሞ በነፍሳችን በመንፈሳችንና በስጋችን ስንባረክ ነው። አካዳሚክ እውቀት ወጣቱ ለዓለም ችግር መፍትሄ ሆኖ እንዲቀርብ አካዳሚክ እውቀት አስፈላጊ ነው። በሚያሳዝን ሁኔታ በርካታ ወጣቶች ትምህርታቸውን ከሁለተኛ ደረጃ ያቋርጣሉ ወይም የከፍተኛ ተቋም ትምህርታቸውን ላለመቀጠል ይወስናሉ። ለዚህ በርካታ ምክንያቶች ቢኖሩም ከምክንያቶቹ አንዱና ዋነኛው የከፍተኛ ትምህርትን አስፈላጊነት አስመልክቶ ያላቸው የእውቀት ውስንነት ነው። የተማሩ ወጣቶች ለቤተሰቦቻቸው፣ ለቤተ ክርስቲያኖቻቸው፣ ለማህበረሰቦቻቸው፣ ለአገራቸውና ለቀጣይ ትውልዶች በረከቶች ናቸው። ትምህርት የተሳካ ሕይወት ለመኖር ከሚያበቁ ቁልፎች መካከል አንዱ ነው። ኔልሰን ማንዴላ
ትምህርት ዓለማችንን ልንቀይርበት የምንችል እጅግ ኃያል መሳሪያ ነው
ብለዋል። ዓለምን መቀየር የምንጀምረው ትምህርታችንን ከመከታተል ነው። ትምህርታችንን በትኩረት መከታተልና መማራችንን ለመቀጠል የሚያስችለንን እያንዳንዱን እድል በአግባቡ መጠቀም ለረዥም ዘመን መልሶ የሚከፍለን የማይነጥፍ ኢንቨስትመንት ነው። ራስን ለማስተማር ዋጋ ባወጣን ቁጥር ለክህሎታችን እሴት እንጨምራለን። ያ ደግሞ ተፈላጊነታችን ከፍ እንዲልና ተጽዕኖ የመፍጠሪያ ተጨማሪ አቅም እንድናገኝ ያደርገናል። የዳንኤል መጽሐፍ በዙፋኑ ላይ ያለ አንድ ንጉሥ ከወጣቱ ትውልድ የሚፈልጋቸው ብቃቶች ምን እንደሆኑ ያሳየናል። ንጉሱ ለመማር ተሰጥኦ ያላቸውን፣ በቂ ዕውቀት ያላቸውንና ትምህርት ለመቅሰም ፈጣን የሆኑትን ይፈልግ ነበር። ዳንኤል፣ አናንያ፣ ሚሳኤልና አዛሪያ እንደዚያ ያለ ዝንባሌ ነበራቸው። በዚህም ምክንያት ብዙ ዕድሎች ተከፈቱላቸው። የዳንኤል መጽሐፍ እንዲህ ይላል።
ከዚህም በኋላ ንጉሡ የቤተ መንግሥቱን ጃንደረቦች አለቃ አስፋኔዝን ከንጉሣዊው ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያንን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸውንና መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ ዕውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትንና በንጉሡም ቤት ለማገልገል ብቃት ያላቸው ወጣት ወንዶች ናቸው።
የባቢሎናውያንንም ቋንቋና ሥነ ጽሑፍ እንዲያስተምራቸው አዘዘው።
ዳንኤል 1:3-4። ማንኛውንም ትምህርት የመማር ችሎታ ያላቸው የሚለው መደበኛ የሆነውን ትምህርትና መደበኛ ያልሆነውን ትምህርትም ያጠቃልላል። በትምህርት ቤት የሚሰጡንን ትምህርቶች የሚያግዙ የተለያዩ መጽሐፍትን ብናነብ ፈርጀ ብዙ ዕውቀት እንገበያለን። በቅጡ ያነበብንና በአግባቡ የተማርን እንሆናለን። ዕውቀት ይሞላብን ዘንድ ራሳችንን ለማሻሻል ሆን ብለን የምንሰራ፣ ለመማርና ለማደግ የምናገኛቸውን አጋጣሚዎች ሁሉ ያለማቋረጥ የምንጠቀም እንድንሆን ያስፈልጋል። ፍጥረት እነዚህን የመሰሉ መሪዎች በአካባቢያችን ብቻ ሳይሆን በዓለም አቀፍ ደረጃ ማግኘት ይፈልጋል። በዳንኤል መጽሐፍ ላይ እንደተረጋገጠው ለዳንኤልና ለጓደኞቹ የእውቀት ምንጭ የሆነላቸው እግዚአብሔር ነበር።
ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ ዕውቀትንና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበረ።
ዳንኤል 1:17።
በተፈተኑ ጊዜ በንጉሡ ግዛት ካሉ ጥበበኞች ሁሉ 10 እጥፍ በልጠው ተገኙ።
ቁጥር 20። ለዳንኤልና ለጓደኞቹ የሰጠውን አይነት ዕውቀትና መረዳት እንዲሰጠን እግዚአብሔርን በጸሎት መጠየቅ እንችላለን። ዳንኤል ከእግዚአብሔር ያገኘው ሞገስን ብቻ አይደለም፣ ከሌሎች የተለየ ብልጫም ታየበት። በሚሰራው ነገር ሁሉ ልቀትን ለመጨመር ሲጥር ትልልቅ የዕድል በሮች ተከፈቱለት።
ዳንኤልም መልካም መንፈስ ስላለው ካለቆችና ከመሳፍንት በለጠ። ንጉሡም በመንግሥቱ ሁሉ ላይ ይሾመው ዘንድ አሰበ።
ዳንኤል 6:3። በትምህርታችን ብልጫ የምናሳይ ከሆነ ትልልቅ ዕድሎች ይከፈቱልናል። ራሳችንን በልዩነት ለማስቀመጥ ጥረት እናድርግ፣ ጠንክረን እንስራ፣ ውጤቱንም እናያለን። ትምህርት የራሳችንን ሕይወት የምንቀይርበት ብቻ ሳይሆን ሌሎችንም ለመቀየር የምንታጠቅበት መሳሪያ ነው። ሐሳብ ለማንጸባረቅ የሚያግዙ ጥያቄዎች። 1. አሁን ያለኝ የትምህርት ደረጃ ምንድን ነው? 2. አሁን ባለኝ የትምህርት ደረጃ ላይ ለመጨመር ምን ማድረግ እችላለሁ? 3. በትምህርት ረገድ በረዥም ጊዜ ላሳካው የማስበው ግብ ምንድን ነው? 4. ለመማር ያለኝን ዝንባሌ የምኮተኩተው እንዴት ነው? 5. በነገሮች ሁሉ ዕውቀት ያላት ወይም ያለው ዜጋ እንድሆን በየዕለቱ መውሰድ የሚገባኝ እርምጃ ምንድን ነው? መንፈሳዊ ዕውቀት በዓለማችን ላይ መፍትሄ ሆነን እንድንገለጥ ዓለማዊ ወይም አካዳሚክ ዕውቀት እንደሚያስፈልገን ሁሉ መንፈሳዊ ዕውቀትም ያስፈልገናል። በወጣትነት ዕድሜ ክልል ውስጥ ያሉ ብዙ ሰዎች ከፍ ላለ ዓላማ ስለመፈጠራቸው ያላቸው ዕውቀት አናሳ ነው። እነሱ ማን እንደሆኑና በእግዚአብሔር ዘንድ ያላቸው ዋጋ ምን ያህል ትልቅ እንደሆነ አይረዱትም። የመፈጠራቸው ዋናው ምክንያት ገዝፎ አይታያቸውም። እግዚአብሔር እያንዳንዳችንን በተለየ መለኮታዊ ጥበብ እንደሰራን ስናስብ፣ ይህንን መሰረታዊ እውነት ስንረዳ፣ ሆነ ብለን አቅደን ሕይወትን ስንኖራት፣ ያን ጊዜ እቅድ አውጥተን ሕይወትን በትኩረት እንመራታለን። ይህን እውቀት መታጠቅ ለአቻዎች ግፊት፣ ዓለማችንን ለሚያስቱ ልምምዶችና ለሱስ እምቢ እንድንል የሚያስችል አቅም ይፈጥርልናል። ጊዜያዊ ተቀባይነትና ብልጭ ብሎ የሚጠፋ ፈንጠዝያ ግባችን ላይ ስንደርስ ከሚጠብቀን ሽልማት ጋር ሲነጻጸር ዋጋው እጅጉን አናሳ ነው። ከዚህ ቀጥሎ ያሉት ምዕራፎች ፍጥረት ከእኛ መገለጥ ያተርፍ ዘንድ እምቅ አቅማችንን እንድናወጣ የሚያግዙ ጠቃሚ መንፈሳዊ መረዳቶችን ያብራራሉ።